እንደምለው አሁንም መደመር ነው። ያልተደመረ ህዝብ፣ በጋራ መቆም ያልቻለ ህዝብ አያሸንፍም። በዚህ ጦርነት በጋራ ቁመን አሸንፈናል። ነገም በጋራ እንቁም። የሚከፋፍሉ ድምጾች ከግራ ከቀኝ ይሰማሉ። እነሱ ጥፋት ናቸው። በጋራ መቆም፣ አንድ መሆን፣ ለሰላም፣ ለልማት፣ ለብልጽግና መስራት፣ ሁሉንም ሀሳቦች በተቻለ መጠን አቃፊ መሆን፣ ለሰላም የተዘረጋ እጅ እንዲኖር ማድረግ፣ የይቅርታ የፍቅር ልብ አሁንም ያስፈልገናል። ብልጽግናን የምንሻ ከሆነ በይቅርታና በፍቅር ለማቀፍ የሚዘረጋ እጅ ያስፈልጋል። ስሜት ከስሌት ቀድሞ እንዳይገዛን ራሳችንን govern ማድረግና enlightened መሆን ያስፈልጋል። ይህንን ካደረግን ኢትዮጵያውያን በጣም እጅግ የሚያኮራ ታሪክ አለን። ወደፊትም አዳዲስ ታሪኮች እየተፈጠሩ እየተሰሩ ልጆቻችን በሰላም በብልጽግና የሚኖሩባትን ሀገር እንፈጥራለን። ይህ እንዲሆን በትብብር መንፈስ በጋራ እንስራ። ቀጣዩ ዘመን የድል ዘመን ይሁንልን።